ጊዜ ከመጠቀም አንጻር እሺ፣ ስብከተ ወንጌል ለትንሽ ደቂቃ ነው የምንማረው። ቢበዛ 15 ደቂቃ ቢያጥር 10 ደቂቃ እንላለን። እሺ፣ ይቅርታ፣ ክቡራን እንግዶችን፣ ክቡር ከንቲባችንንና ከፍተኛ የመንግስት ባለስልጣናትን በክብር ሸኙልን ወደ መጡበት ወደ ስራቸው። እናመሰግናለን። እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። እሺ፣ አሁን ወደምንሄደው ወደ ስብከተ ወንጌል ነው። ወንጌሉን የሚያስተምሩን መምህራችን መምህር ሄኖክ አስራት ይሆናሉ። ወደ እሳቸው።
እንደዚህ ልዞር መሰለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
Communication ነኝ። የማህበረ ቅዱሳን communication ሆኛለሁ። በቃ።
አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ስፍራ ላይ የተሰበሰባችሁ የክብር ዘውድ በራሳችሁ ላይ የተጎናጸፋችሁ አባቶች፣ አረጋውያን፣ እናቶች፣ እህቶች፣ ወንድሞች እንዲሁም ታዳጊ ሕፃናት በሙሉ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን እስከዚህ ሰዓት ቆያችሁ? ድምጻችሁ አይሰማም። እስቲ እግዚአብሔርን እልል ብላችሁ አመስግኑ።
ወላይታ መሰለኝ።
አይሰማም። የጥምቀት ሰዎች ድምጻቸው ብቻ አይደለም። እስቲ እልል ብላችሁ አመስግኑ። እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ለዚህ ቀን፣ ለዚህ ቦታ፣ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ገናናው ንጉሥ ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለብርሃነ ጥምቀቱ ዋዜማ ለከተራው ቀን እግዚአብሔር አምላክ በሰላም አደረሳችሁ አደረሰን። እንግዲህ የተሰጠኝ ሰዓት አየሩም ስለማያሳምን ሰዓቱም ደግሞ ካህናቱ ደክመው ስለመጡ ለመጠቀም ያህል 10 ደቂቃ ነው የምንጠቀመው። በምንማማረው ቃል ላይ እግዚአብሔር አምላክ ፍሬ እንድናፈራ የእርሱ መልካም ፍቃዱ ይሁንልን። ከኔ ጋር የምንማርበት የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ ያለውን ኃይለ ቃል ይሆናል መነሻ የምናደርገው። የትምህርቱ ዋና ሀሳብ ጉዞ በሚል ርዕስ ይሆናል ማለት ነው። እስቲ ቃሉ ከኔ ቀጥላችሁ በሉ፣ ጉዞ። አሁን እያደረግን ያለነው ምንድን ነው? ምንድን ነው? ይሄ ነገር ታዲያ መጽሐፍ ቅዱሳዊ ነው? መጽሐፍ ቅዱሳዊ አይደለም? አሁን እያደረግን ያለነው ጉዞ ነው። ለመሆኑ እኛ የምናደርገው ነገር ይሄ ነገር ተራ ነገር ነው ወይ? ለዚህ መልስ ያስፈልገናልና አሁን እየሄድን ያለነው ጉዞ ላይ ነው። ታቦታቱ ከመንበረ ክብራቸው ወርደው ተነስተው ይህንን ከተማ እየባረኩ እየቀደሱ እየሄዱ ነው ያለው። አሁን ይህንን ነገር የምናየው ከመጽሐፍ ቅዱስ አንጻር ነው እንጂ ካለው ነባራዊ ሁኔታ አንጻር አይደለም። እግዚአብሔር አምላክ የምንማረው ለፍሬ ያደርግልን፣ ለእውቀት ሳይሆን ለእምነት ያደርግልን። በምንማረው ላይ እግዚአብሔር አምላክ ሚስጥሩን ለእኔም ይግለጥልን፣ ለእናንተም ደግሞ ፍሬ የምታፈሩበትን መስመር ያሳየን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ በድንግል ማኅፀን አድሮ በአጭር ቁመት በጠባብ ደረት ተወስኖ ከተወለደ በኋላ ምን አደረገ? ወደ ዮርዳኖስ በዮሐንስ ሊጠመቅ ምን አለ? ሄደ። አያችሁ አይደለ? ሄደ። ማን? ክርስቶስ። ወደ የት ሄደ? ወደ ዮርዳኖስ ሄደ። ለምንድን ነው ወደ ዮርዳኖስ የሄደው? ሊጠመቅ ይላል መጽሐፍ ቅዱስ ሲናገር። በዮሐንስ እጅ ሊጠመቅ ክርስቶስ ወደ ዮርዳኖስ ሄደ። በዚያን ጊዜ በዮርዳኖስ ፊት ለፊት ሲቆም ዮሐንስ እንዲህ ብሎ ተናገረ፣ እኔም አላውቀውም፣ እንዲህም ብቻ አይደለም እናንተ የማታውቁት ይላል የዮሐንስ ወንጌል ምዕራፍ 1 ከቁጥር 26 ላይ፣ እኔም የማላውቀው እናንተም የማታውቁት በመካከላችሁ ቆሟል፣ ግን እናንተ አታውቁትም። አንዳንድ ጊዜ ሰዎች ሳያውቁ ያወቁ መስሏቸው ሌላውን የሚሳደቡ ሰዎች አሉ። ከስድብ እግዚአብሔር አምላክ ሕሊናቸውን ይጠብላቸው። ሰዎቹን እኛስ አለ ቅዱስ ጳውሎስ ምን አለ? ያመንኩትን አውቀዋለሁ፣ ያመንኩትን ምን እለዋለሁ? አውቀዋለሁ። ነጋሪ አልፈልግም፣ ተርጓሚ አልፈልግም። ከሕፃን ጀምሮ እስከ ትንሹ እስከ ትልቁ ድረስ ሁሉም ጌታ ኢየሱስ ክርስቶስ አምላክ እንደሆነ አለ ምን ይላል? ምን ይላል? ያውቃል። እኛ የሚነግረን አንፈልግም፣ እናውቃለን። ስለዚህ ስላወቅን ታቦታቱ ከመንበረ ክብራቸው ተነስተው እየሄዱ ነው። ማን እንደሄደ? ክርስቶስ እንደሄደ። በአንድ ወቅት ኢያሱ የሚባል መስፍን ነበረ፣ ሙሴን ተክቶ የተነሳ። ሙሴን ተክቶ የተነሳው ኢያሱ በጉዞ ሰዓት ላይ ሲሄድ አንድ ነገር ከፊት ለፊታቸው ገጠማቸው። ምንድነው እሱም? የዮርዳኖስ ወንዝ።
የዮርዳኖስ ወንዝ በፊት ለፊታቸው ይሄዳል። ያን ጊዜ ዮርዳኖስን ወንዝ ለማቆም አልተቻለም። ታዲያ እግዚአብሔር አምላክ ለኢያሱ ነገረው። አሁን ይሄ የሚወርደው ውሃ እንዲቆም ከፈለክ ታቦቱን የእግዚአብሔርን የሰራዊት ጌታ የምድር ጌታ የሆነውን የእግዚአብሔርን ታቦት ያከበሩ የተሸከሙ ሰዎች ካህናቱ ወደ ወንዙ ምን ይበሉ? ይግቡ። እግራቸው ጫማቸው ወንዙን ሲረግጥ ወንዙ ምን ይሆናል አለ? ምን ይሆናል? ይቆማል። እውነት ነው። ይሄንን ነገር የምናገኘው በመጽሐፈ ኢያሱ በምዕራፍ 3 ከቁጥር 13 ላይ ነው። አሁን ከፍታችሁ ማየት ትችላላችሁ። ያን ጊዜም ካህናቱ ታቦቱን እንደ አሁኑ ካህናት አከበሩና የዮርዳኖስ ወንዝ ውስጥ ሲገቡ ገና እግራቸው ጫማቸው ውሃውን ሲረግጥ ያን ጊዜ ውሃው የሚወርደው እንደ ክምር ቆመ። እግዚአብሔር ተመሰገነ ይሁን። ዛሬም በደላችንን እግዚአብሔር አምላክ ያቆምልን። ደም መፋሰሱን እግዚአብሔር ያቆምልን። የሀገራችንን ሰላም እግዚአብሔር አምላክ ይመልስልን። ያን ጊዜ የሚወርደው ውሃ፣ ሕዝብን የሚጠርገው፣ ድንጋይን ይዞ የሚመጣው ውሃ፣ ግንድ ይዞ የሚመጣው ውሃ ቆመ፣ እንደ ክምር ቆመ። በግራና በቀኝ ሲቆም ሕዝቡ ታቦቱ መሃል ላይ እያለ ሕዝቡ በሰላም ተሻገረ። እኛም እግዚአብሔር አምላክ በሰላም እንድንሻገር ያድርግልን። ይሄ የሚመጣው ታቦት፣ ከመንበሩ ወርዶ ከተማን የሚቀድሰው ታቦት አሁን ምን እያደረገ ነው ሲባል ዝም ብሎ ጉዞ አይደለም። በኃጢአት የረከሰውን፣ በዝሙት የረከሰውን ከተማ፣ በአድማ የረከሰውን ከተማ፣ በሙስና የረከሰውን ከተማ፣ በአድሎ በዘረኝነት የረከሰውን ከተማ እግዚአብሔር አምላክ በታቦቱ በኩል ምን እያደረገ ነው? ምን እያደረገ ነው? እየባረከ ነው። እግዚአብሔር አምላክ ሁላችንን ይባርከን። ወገኖቼ፣ ይሄንን የሚያደርገው ማን ነው? እግዚአብሔር አምላክ ነው። እንዲህ ይላል መጽሐፍ ቅዱስ፣ እኔ በታቦቱ ላይ ሆኜ ምን እላለሁ? ምን እላለሁ? አነጋግርሃለሁ። ስለዚህ እኛ ክርስቲያኖች፣ አሁን ክርስቲያኑ ብዙ ስለሆነ፣ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በልዩነት ወንጌልን አምነን የክርስቶስን ቃል ኪዳን ታቦት ይዘን የምናከብረው ለዚህ ነው። አሁን ዛሬ ይሄ የሚደረገው ምንድን ነው? ከተራ ይባላል ቀኑ። ዛሬ ምንድን ነው የሚባለው? የከተራ ቀን። ከተራ ምን ማለት ነው ሲባል ከተረ፣ አቆመ፣ ገደበ። የሚወርደውን ውሃ፣ የሚወርደውን ጎርፍ አቁሞ ያንን ውሃ ለጥምቀት እንዲያገለግል አደረገ ማለት ነው። ነገ የሚደረገው ጥምቀት ሳይሆን ንዝሃት ይባላል፣ መርጨት ይባላል። አሁን አንዳንድ ጊዜ ንሕነሰ ነአምን አሐቲ ጥምቀት፣ እኛስ አንዷን ጥምቀት እናምናለን እና በየዓመቱ ምንድን ነው የምታደርጉት ብንባል ልንጠመቅ ሳይሆን ልናስበው ነው። የነገውን ቀን እንግዲህ ሁላችን ክርስቲያኖች በአንድ ላይ ተሰብስበን ክርስቶስ በዮርዳኖስ ወንዝ ተገኝቶ የተቀበረውን የዕዳ ደብዳቤ ረግጦ እንደደመሰሰው ለማሰብ ነገ ሁላችንም ምን እናደርጋለን? እንረጫለን። ምን እንላለን? ምን እንላለን? እንረጫለን። ነገር ግን ስንቴ ተጠምቀናል? አንድ ጊዜ። ሴቶች በ80፣ ወንዶች በ40 ቀናችን ተጠምቀን ልደታችንን የእግዚአብሔር ልጆች ሆነን ተገኝተናል። አሁን ግን እንግዲህ የእኛ የሚያስፈልገው ነገ ለማሰብ ነው። ክርስቶስ ዛሬ ወደ ዮርዳኖስ የሄደበት ዋና ምክንያት ዲያብሎስ የሰውን ልጆች ለ5500 ዘመን በመንጽፈ ዕዳን እየረገጠ ሁለት ደብዳቤዎችን አስቀምጦ ነበር። አንደኛው በዮርዳኖስ፣ ሁለተኛውን ደግሞ በሲኦል አስቀምጦ ነበር። አሁን ኢያሱ ቅድም እንዳልኳቸው በዮርዳኖስ በኩል ሲሄድ ያልተደመሰሰ የዕዳ ደብዳቤ ነበረ። ለዚህ ነው ቆላስይስ ጳውሎስ በጻፈልን መልእክት ላይ በምዕራፍ 2 ከቁጥር 14 ላይ እንዲህ ይላል፣ በእኛ ላይ የነበረውን የዕዳ ደብዳቤ ደመሰሰው። እግዚአብሔር ስሙ የተመሰገነ ይሁን። ዕዳችን ተደመሰሰ። ክርስቶስ ውሃውን ሲረግጠው ያን ጊዜ እኛን ሔዋን የአዳም የሰይጣን ባሪያ ገረዱ፣ አዳም ደግሞ የሰይጣን ምኑ አሽከሩ ተብሎ የተጻፈው ያ የዕዳ ደብዳቤያችን ክርስቶስ ወደ ዮርዳኖስ በገባ ሰዓት ውሃው ውስጥ ምን ሆነ? ቀለጠ። እግዚአብሔር የእኛንም ኃጢአታችንን ያቅልጥልን፣ ዕዳችንን ይደምስስልን፣ በደላችንን ሁሉ ከእኛ ላይ ያርቅልን። የእግዚአብሔር ልጆች፣ ያልበደለ ሰው የለም። በዚህ ጊዜ ሁላችንን በድለናል፣ ሁላችን አጥፍተናል። ስለዚህ የእግዚአብሔር ልጆች ወደ ማን ልንመለስ ያስፈልጋል? ወደ ማን ልንመለስ ያስፈልጋል? ወደ እግዚአብሔር ልንመለስ ያስፈልጋል። መልሰኝ እኔም እመለሳለሁ ብሏል ነቢዩና እኛም ወደ እግዚአብሔር ልንመለስ ይገባል። እንግዲህ ትምህርቴን ጨርሻለሁ። ከኛ የሚጠበቀው ነገር ይሄ በዓል ቅድም ከንቲባውም ተገኝተው እንደተናገሩት ይሄ በዓል የኛ የክርስቲያኖች በዓል ነው። ክርስቲያን የሆነ የትኛውም መጽሐፍ ቅዱስን የሚያምን፣ ክርስቶስ ተጠምቋል ብሎ የሚያምን፣ በክርስቶስ የባህሪ አምላክነት አምኖ ነገር ግን ያመነ በውሃ የተጠመቀ ይድናል የሚለውን ነገር ያመነ ይህንን በዓል አክብሮ ሊይዘው ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋናነት የአንበሳውን ድርሻ ይዛ ትመራለች። በወንጌል ያመነ ግን ይህንን ጥምቀት በዓል ሊያከብረው ያስፈልጋል። የማን በዓል ነው? የማን በዓል ነው? የክርስቶስ በዓል ነው። የእኛ በዓል አይደለም። ክርስቶስ የተጠመቀበትን የክርስቶስን ጥምቀት ምሳሌ አድርገን የምንጠመቀው በዓል ስለሆነ ይህንን ሁሉም ሊያውቅና ሊረዳ ያስፈልጋል ለማለት ነው። እንግዲህ የእኛ ደስታ ታላቅ ነው፣ የሆሳዕና ሰዎች ማለት ነው። ቅድም ፕሮግራም መሪው እንዳለው 20,000 ካሬ ተሰጥቶናል። ሁላችሁም በዚህ ደስተኛ ከሆናችሁ እግዚአብሔርን እልል ብላችሁ አመስግኑ። ወስብሐት ለእግዚአብሔር። አሜን።
እሺ፣ መርሃ ግብራችንን በዚህ ያለውን በዚህ ፈጽመናል። ለመምህራችን ላስተማሩን ለመምህራችን ለመምህር ሄኖክ አስራት እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።